ይስጥልን ውድ የኤልሻዳይ ቴሌቪዥን ኔትወርክ ተመልካቾች፣ ዛሬም እንደ ሳምንቱ ፕሮግራማችንን ይዘን ወደ እናንተ ቀርበናል። ለኢየሱስ ክርስቶስ ምጽአት እንዘጋጅ በሚለው በኦሮምኛ ፕሮግራም ዝግጅታችን አንድ ሀሳብ ይዘን ወደ እናንተ መጥተናል። ሀሳቡም ቤተ ክርስቲያንና ወጣቶች መካከል ያለ ተግዳሮት ምንድን ነው በሚል ሀሳብ በባለፈው ሳምንት በኦሮምኛውም በአማርኛውም ፕሮግራም ብዙ ትምህርት እንዳገኛችሁ፣ ሀሳባችሁንም የገለጻችሁልን፣ ጥያቄም የላካችሁልን ሰዎች አላችሁ። እግዚአብሔር አምላክ ይባርካችሁ። ዛሬም ፕሮግራማችን ይቀጥላል። ምክንያቱም ተግዳሮቱ የሚቆም አይደለም። ወጣቶች ቤተ ክርስቲያንን የሚረከቡ ናቸውና ይሄንን ፕሮግራም ይዘን የተለያዩ አገልጋዮችን፣ ወጣት ዘማሪዎችን፣ ወጣት ፓስተሮችን ይዘን ወደ እናንተ እንቀርባለን። በዚህ ጉዳይ ደግሞ ተተኪ ወጣቶች እንዴት ነው ተግዳሮቱን አልፈው ቤተ ክርስቲያን የሚያገለግሉት፣ ወንጌልን የሚረከቡት የሚሉ ሀሳቦችን እናነሳለን። ጥያቄዎቻችሁንም ሀሳቦቻችሁንም ስክሪኑ ላይ ባለው የስልክ ቁጥራችን እንድትልኩልንና ፕሮግራማችንን እንድትከታተሉ በጌታ በኢየሱስ ክርስቶስ ፍቅር እንጋብዛችኋለን። ፕሮግራማችን ይህንን ይመስላል። አብራችሁን እንድትቆዩ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። መልካም ጊዜ።
በጌታ በኢየሱስ ክርስቶስ ስም ከመጽሐፍ ቅዱስ አንድ ክፍል አነባለሁ። ኤርምያስ ምዕራፍ 8 ከ4 እስከ 6 ያለውን በጌታ በኢየሱስ ስም አነባለሁ። እንዲህ ይላል፣ እንዲህም ትላቸዋለህ፣ እግዚአብሔር እንዲህ ይላል፣ የወደቁ አይነሱምን? የሳቱስ አይመለሱምን? እንግዲህ ይህ የኢየሩሳሌም ሕዝብ ዘወትር ስለምን ወደ ኋላ ይመለሳል? ተንኮልን ይዘዋል፣ ሊመለሱ እምቢ ብለዋል። አደመጥኩ ሰማሁም፣ ቅን ነገር አልተናገሩም። ማናቸውም ምን አድርጌያለሁ ብሎ ከክፋቱ ንስሐ የገባ የለም። ወደ ሰልፍም እንደሚሮጥ ፈረስ እያንዳንዱ በየመንገዱ ይሄዳል ይላል።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ ቤተ ክርስቲያን ቀድሞ ከነበረችበት አሁንም ባለችበት ዘመን የኢየሱስ ክርስቶስን ወንጌል እየሰበከች በብዙ መከራ በብዙ ፈተና ውስጥ አልፋ ዛሬ ደርሳለች። ወንጌልን ተረክበው አባቶቻችን ዛሬ የደረስንበት ብዙ የታለፈበት ብዙ የሚባልበት እውነት ነውና ዛሬ ደግሞ እስቲ እንመለስ፣ መልሰን ወንጌልን እናንሳ። የወንጌል ኃይል ምድራችን ላይ እንደ ቀድሞ ይስራ፣ ወጣቱ በዚህ በወንጌል ኃይል ራሱን ያድስ እንደ ንስር እያለን አንዳንድ ሀሳቦችን እናነሳለን። ክብር ለጌታ ይሁን። መመለስ ግን ይፈልጋል። የእግዚአብሔርን ኃይል ወደ መቀበል መመለስ፣ የእግዚአብሔርን ሀሳብ ወደ ማድረግ መመለስን ይፈልጋል። ምክንያቱም አሁን ያለንበት አካሄድ ትንሽ ወጣቱንም ብዙ ቤተክርስቲያንን ከማገልገል ይልቅ ራሱን ወደ ማገልገል ለራሱ ሕይወት ወደ መትጋት ስለመጣ እንደው ቤተክርስቲያን ይሄንን ጉዳይ እንዴት ታየዋለች? እንደገና ወጣት አገልጋዮችስ ቤተክርስቲያን ውስጥ ያለው ተግዳሮት እነሱ እንዳይሮጡ እነሱ እንዳይሄዱ ቀጣይ በእነሱ ስር ያሉ ወጣቶች ቤተክርስቲያንን ለማገልገል ልባቸው እንዳይነሳሳ የጋለ ልብ እንዳይኖራቸው የሚከለክላቸው ሀሳብ ምን ይሆን የሚሉ ሀሳቦችን ይዘን ዛሬ ወደ ተመልካቾቻችን እንመጣለን። ምክንያቱም የሁላችንም የጋራ ጥያቄ እንደገና ደግሞ ነገ ምን ይሆን ይሆን ብለን እየሰጋንበት ያለንበት ዘመን ነውና እስኪ እነዚህን ሀሳቦች እናነሳለን። ፓስተር፣ እንግዲህ ሳምንት አብረን ትልልቅ ጉዳዮችን አንስተናል። ቤተ ክርስቲያን ምን ማድረግ አለባት የሚለውትን ሀሳቦች አንስተን መመለስ አለብን ብለናል። ዛሬ ደግሞ እስቲ እንደው መመለስ ብቻ አይደለም፣ ከተመለስን በኋላ ምንድን ነው መስራት ያለብን? የቱ ጋ ነው ክፍተት ያለው? ለምንድን ነው ይሄ የገጠመን ብለን ስናስብ አንዳንድ ሀሳቦችን አንስተናል። ቤተ ክርስቲያን ከሕፃንነት ጀምሮ የምታሳድጋቸውን ሕፃናት አገልጋይ እንዲሆኑ ለምን አታስተምርም የሚሉ ሀሳቦችን አንስተናል። እና ምንድን ነው ችግሩ? ከሕፃንነት ጀምሮ ወንጌልን እንዲሸከም ማድረግ የተቸገርንበት ምክንያት ምን ይሆን ፓስተር?
ያ እንግዲህ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ብዙ ነው፣ ሰፊ ነው። ይሄ በአንድ ቀን ወይም በአንድ ትውልድ ተናግሮ የሚያልቅ አይደለም። እንግዲህ ያው በደረስንበት ነው መናገር የምንችለው።
እንግዲህ በትውልድ ቅብብሎሽ ችግሮች ይፈጠራሉ፣ ተግዳሮቶች ይኖራሉ። በእኛ ላይ ብቻ የተፈጠረ አይደለም። መጽሐፍ ቅዱሳችንን ስንመለከት በየትውልዱ ከእግዚአብሔር ጋር አባቶቻቸው በሄዱበት መንገድ ያለመሄድ እና ታሪኩ ቀጣይ አለመሆን፣ አንድ ቦታ ቁርጥ የማለት፣ ሌላ አቅጣጫ የመያዝ ችግሮች አሉ በመጽሐፍ ቅዱሳችንም ውስጥ። ነገር ግን መጽሐፍ ቅዱስ ስለ ልጆች ሲናገር ባለፈውም ጊዜ እንዳልነው በልጅነታቸው ማድረግ ያለባቸውን እንድናሳያቸው ለአዋቂዎች፣ ለወላጆች ያስጠነቅቃል፣ ያስተምራል። ለምንድን ነው? በአባባልም አለ፣ በልጅነታችን በልጅነቱ ስጠኝ ከዛ እንዲህ አደርገዋለሁ የሚል አባባልም አለ። እና ለምንድን ነው እንደዚህ የተባለው ቢባል ሰዎች የሚቀረጹት በሳይንስም ይሁን በመጽሐፍ ቅዱስ የሚቀረጹት ከ1 እስከ 10 ወይም በየሳይንሱ የሚወራ አለ እና በዛ ጊዜ የያዙትን ነው እድሜያቸውን በሙሉ የሚኖሩበት። እኔ፣ እናንተ፣ ሁላችንም ዛሬ የኖርነውን የመሰልነው ያኔ የሆነውን ነው፣ የተደረገብንን ነው የሆነው። ከዛ ጋር ነው የምንታገለው። ትክክል አይደለም ካልንም ከዛ ጋር ነው የምንታገለው። ትክክል ነው ብለን የተቀበልነውም ከዛ ያኔ የተሰራ ነውን ነው። ስለዚህ ልጆች በኃያል እጅ እንዳሉ ፍላጻዎች ናቸው። ባለፈው እንዳልነው የሚወጉም የሚዋጉም ናቸው እነዚህ ሕፃናት። ስለዚህ እኔ እንደ ቤተ ክርስቲያን ራስ ወዳድነት እንደ አንድ ችግር ሆኖ አየዋለሁ። ማለት ለነገ የምናስብ ከሆነ፣ ትውልድ ይቀጥላል ብለን የምናምን ከሆነ ከዛሬው ይልቅ ለነገው ነው አብዝተን መስራት ያለብን። ምክንያቱም እየወጣን ስንሄድ የነገው ትውልድ ምን መምሰል አለበት ብለን ዛሬ ነው መሰረት መጣል ያለብን። ነገር ግን በራሶቻችን ጉዳዮች እና በዕለታዊ ጉዳዮች ተውጠን ለልጆች ቅድሚያ አለመስጠት፣ ትኩረት አለመስጠት፣ ነገን አለማየት የቤተ ክርስቲያን በአብዛኛው ችግር ነው ብዬ ነው ማነሳው። ከሁሉ በላይ ግን አለመውደቅ አይደለም፣ መውደቅ አለ ማለት በየትኛውም የህይወት ጎዳና መስተጓጎሎች፣ ችግሮች ሊገጥሙ ይችላሉ። ግን መውደቅን አለማወቅ ነው ትልቁ አደጋ። ቤተ ክርስቲያን አለሁ ትክክል ነኝ ብላ ካመነች ነው ችግር የሚሆነው። ውድቀቷን ካወቀች፣ ችግሯን ካወቀች፣ መሳቷን ካወቀች፣ መጽሐፍ ቅዱስ ላይ እንዳነበብ ነው እዚህ ያለው ችግር ለምን ወደቃቸው አይደለም፣ መውደቃቸውን አለማወቃቸው ነው ትልቁ አደጋ። እና መውደቃችንን ካረጋገጥን የምንነሳበትንም መንገድ እናበጃለን። ግን በምናደርጋቸው ነገሮች መኖራችንን ማረጋገጫ አድርገን ካቀረብን፣ ለምሳሌ እሁድ እሁድ ሁሉም ሰው church ይሄዳል፣ ያመልካል፣ keyboard አለ። የመኖራችን ዋስትና ድምፃችን መውጣቱ keyboard መሰማቱ ከሆነ አደጋ ነው ማለት ነው። ምክንያቱም የ church ህልውና ሰው ነው። ስለዚህ ሰዎች ላይ ደግሞ መስራት ካለብን ባለፈውም ብያለሁ፣ እኔ አሁን 52 ዓመቴ ነው። ስለዚህ የቀረኝ ትንሽ ነው ከመጣሁበት መንገድ ይልቅ። ስለዚህ በእኔ ላይ invest ማድረግ ግማሽ ሰው ላይ invest ማድረግ ነው። የ5 ዓመት፣ የ10 ዓመት፣ የ15 ዓመት ልጅ ላይ ማድረግ ግን ትልቅ ኢንቨስትመንት ነው። ይህንን አናገልግል እያልኩ አይደለም፣ ግን ለትልቁ አይደለም ትልቅ ቦታ የሰጠ ነው እና ጊዜውን ለጨረሰው ነው በጣም ብዙ ኢንቨስትመንት የምናደርገው። ይሄ common ስህተት ነው። Common ሁላችን የምናደርገው ነገር ነው እና ራስ ወዳድነት ያልኩት ከዚህ አንጻር ነው። መቀመጫ ብናይ church ውስጥ፣ የ church ግቢ ብናይ ለማን ነው more ትኩረት የምንሰጠው? ወጣቶችን ይስባል ወይ? ልጆችን ይስባል ወይ? የእኔ ቤት ነው ብሎ ያስባሉ ወይ? ልጆች እዚህ ቦታ ሄጄ ልጫወት ይላሉ ወይ? እና ሲመጡ ተንበርከክ፣ ሲመጡ ዘምር ብቻ አይደለም፣ መጫወቻም ፈልገው መምጣት አለባቸው church ማለት። ለዚህ የሚበቃ space አለን ወይ ምናምን ምናምን ብዙ ሊሆን ይችላል። ግን ከፍትፍቱ ፊቱም የሚባል አባባል አለ እና ቦታችን ጠባብ ቢሆን ፊታችን ሰፊ ከሆነ ፊታችን አይተው ይመጣሉ፣ ደስ ብሏቸው ይሄዳሉ፣ ጸልየው ይሄዳሉ። እና ራስ ወዳድነት አለ፣ ራስ ወዳድ እንደሆንም አላወቅንም የሚለው more of የሚመራውም ታላቅ ምንድነው adult ነው ወይም አዋቂ ነው። ስለ ልጆች የሚያስበውም አዋቂው ነው። አሁን ወደቅን ብዬ የማወራውም አዋቂው ነው። ልጆች አፍ ቢኖራቸው ብዙ ነገር ይላሉ ብዬ ነው የማስበው። እና እኛ የምንለው ነገር አለ በዛኔ እንደዚህ ቢያደርጉ ኖሮ እንደምንለው። ስለዚህ በጣም ሰፊ ነገር ነው። እኔም ብዙ ነገር ነው ያልኩትን ብያለሁ ማለት ነው።
ክብር ለጌታ ይሁን።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ ሀሳቡን ስናነሳው የጎደለንንም ነው የምናየው። ማለት አለማድረጋችን ስህተት አይደለም። ማለት ለምን አላደረግንም፣ ውድቀት አለ፣ ምክንያት አለው። ምክንያት ሊኖር ይችላል። አሁን አንዳንድ ነገሮች ከቦታ እጥረት፣ ካለብን የፋይናንስ እጥረት ብዙ ብለን የምናነሳቸው ነገሮች ሊኖሩን ይችላሉ። ግን እሱን ማስተካከል የምንችልበትን መንገድ መቀየስ ደግሞ ሌላ የመመለስ መንገድ ነው። ስለዚህ እያንዳንዱ ቤተ ክርስቲያን ይሄንን ሀሳብ መቀበል ቢችል እና ያለበትን ቦታ አይቶ ፓስተር እንደተናገረው ልጆቻችንን ደስ የሚያሰኝ ማዕከል ቢሆን፣ ሌላ ፍለጋ ባይወጡ፣ ከቤተ ክርስቲያን ይልቅ ሌላ ነገር ፍለጋ ባይወጡ ልጆቻችን ነገ ቤተ ክርስቲያንን ለማገልገል ልባቸው ክፍት ይሆናል የሚል ሀሳብ አለኝ። እሱ ላይ እንጨምራለን፣ እንሄዳለን። ዳንዬ እግዚአብሔር ይባርክ። እንግዲህ ዝም ብዬ የገባሁት ቤተኛ ስለሆንክ ነው። ቤተኛ ስለሆንክ ራስህን አስተዋውቅ ምናምን አላልኩኝም። ያንን ያላልኩበት ቤተኛ ነህ። የኤልሻዳይ ቤተሰብ ያውቅሃል። ምክንያቱም ያው በዜማ ስንቅ የዝግጅት ክፍል ፕሮግራሙን አዘጋጅና አቅራቢ ስለሆንክ ወዳጅ ነህ ብዬ ነው ዛሬ በሌላ መልኩ አመጣው። አንተን ግን ስጋብዝ ዓላማ አለኝ። ዓላማዬ አሁንም ያነሳነውን ሀሳብ ነው። ቤተ ክርስቲያን አሳድጋ አሳድጋ አሳድጋለች ህፃናት ልጆችን አይደል? በብዙ መልኩ ቤተ ክርስቲያን ውስጥ ነው ያደግነው እና ግን በጣም የምንወዳትን ቤተ ክርስቲያን፣ ያደግንባትን ቤተ ክርስቲያን ክርስቶስን ለማገልገል ስንፈልግ የበሮች መዘጋት ትተናት እንድንሄድ ያደርገናል። እና ዛሬ አንድ ጥያቄ ልጠይቅ ፈለግኩ አንተን። እንደው የሚያዩ የሚመለከቱ ወጣቶች ተግዳሮት የለም አላልንም፣ አለ። ግን ተግዳሮቱን አሸንፎ ጌታን ለማገልገል የክርስቶስን ቀንበር ለመሸከም ሰው እስከምን ይሄዳል የሚለውን ሀሳብ ስናስብ እንደው ካንተ የህይወት አካሄድ ብዙ ይማራሉ ብዬ ተስፋ አደርጋለሁ። እና እንደው በወጣትነት ራስህን ለጌታ ቀንበር መስጠት ዋጋ አላስከፈልህም ወይ?
በጣም ወሳኝ ጥያቄ ነው። ፓስተርም በጥሩ ሁኔታ መሰረቱ ላይ ያለውን ነገር
ነካክቶልናል፣ በደንብ አስቀምጦልናል።
በጣም በእውነት በጣም ወሳኝ ነገር ነው የተነገረው። ወጣትነት ጋር እነዛ step ኦች ሳይኬዱ አይመጣም። በልጅነት እድሜ በትንሽነት እድሜ ብዙ ከተሰራ ልጆች ላይ በኋላ ላይ የሚታየው ውጤት የዛ ስራ መሆኑም ግልጽ ነው። ዛሬ እኛ እስካለንበት እድሜ ድረስ ማለት ነው። እዛ ጋር አንድ ነገር ብዬ ላምጣው እንትኑን፣ ለምሳሌ ሰፊውን ሰዓት የልጆችንም ይሁን የአዳጊ ወጣቶችንም የወጣቶችንም ይሁን ሰፊውን ሰዓት የሚይዘው የትምህርት ቤት ነው። አብዛኛውን ሰዓታቸውን የሚያሳልፉት ትምህርት ቤት ነው። Church የሚያሳልፉበትን ሰዓት ብናየው በጣም ጥቂት ጊዜ ነው። ያንንም ጥቂት ጊዜ በአግባቡ ያሳልፋሉ ወይ ብለን ብንጠይቅ ወደ church ከመጡ በኋላ በጣም ጥቂት ቦታዎች በጣም ትኩረት ለልጆችም ለአዳጊ ወጣቶችም ለወጣቶችም ጥቂት እንደው ትኩረት የሚሰጡ ቦታ ነው በተሻለ መልኩ ጊዜውን ተጠቅመው ሊያሳልፉ የሚችሉት። እንደ ዋና ዋና ነገር ምትል ያው ቅሬታ ሁልጊዜ እግዚአብሔር ስላለው እንደ ህብረትም እንደ አጥቢያም እንዲህ እንዲህ ማየት እንችላለን። ግን በአመዛኙ ግን ስናየው በጣም ብዙ ክፍተት አለ። ስለዚህ በእንደዚህ አይነት ክፍተት ውስጥ ያለፉ ወጣቶች እንደ እንግዳ ሆኖ ነው ወጣትነት እንግዳ ይሆንባቸዋል፣ አገልግሎት እንግዳ ይሆንባቸዋል። ምክንያቱም ቅድም እንዳልሽው አንቺ በዛ መስመር ላይ ስላላለፉ ማለት ነው። የወጣትነት ተግዳሮቱ በራሱ አንድ ነገር ነው። ከዛ ደግሞ የትውልድ gap ወይም የ generation gap የምንለው የትውልድ ክፍተት እሱ ጋራም ያለው አንድ ተግዳሮት ነው። ግን ያንን ከመጀመሪያው በትምህርትም ታግዞ በምክርም ታግዞ በደንብ ጥሩ በሆነ ቅብብሎሽ ከመጣ በጣም አቅም ይኖረዋል። እና ግን እንደዚህ አይነቱ ክፍተቶች ባሉበት ነው እኔ ወደ አገልግሎት የመጣሁት። ያው teenage ላይ ሆኜ እሄዳለሁ፣ የ Sunday school ም እንትንም እሳተፋለሁ። ግን ዳግም አልተወለድኩም ነበረ። ያው ባህሪን አሳልፍ የነበረውን ህይወት ብዙዎች ያውቃሉ። በጣም ሁል ጊዜ የምመሰክረው ነው።
በ church ላይ ተካፈላለህ?
አዎ፣ ከዛ እካፈል ነበረ፣ join አደረግ ነበር። እና በኋላ ግን እኔ ተለውጬ ስመጣ ብዙ እንግዳ የሆኑብኝ ምናምን አይነት ነገሮች አሉ። ለምሳሌ ወደ አገልግሎት መስመር ስገባ አሀ የሚቆጡ ሰዎች አሉ እንዴ ምናምን ማለት የሚቆጣ ያለው ቤት ብቻ ነበር የሚመስለኝ።
ቤት ብቻ ነው ተው ተው አትንካ የሚለው
ቤት ሁሉንም በዛም በዚህም አዎ ስላሳለፍን እና ያው ወደ ጌታ ስንመጣ ነፃ ስንወጣ ከዚህም ነፃ ያወጣን ነበር የሚመስለን። ግን ይሄ ትክክለኛ በሆነ መንገድ የእግዚአብሔር ቤት የራሱ የሆነ ስርዓት ስላለው፣ የራሱ የሆነ እንድንተዳደርበት የእግዚአብሔር ቃል የሚመክረን የሚያሳየን ፍሬም ስላለ እዛ ውስጥ መግባትን አስቀድሞ ወጣት ራሱ አይምሮን አሳምኖ በዛ ነገር ተሰርቶ ተዘጋጅቶ መግባት አለበት። ብዙዎች እየደነበሩ እንትን እያሉ የሚወጡት አንዱ ምክንያት ነው ብዬ የማስበው ያ ነው። የመጨረሻ ነገር ይመስላቸዋል። የሆነ አለመናበብ ወይ ግጭት ከተፈጠረ ወይ የቤተ ክርስቲያን መጋቢም ሊሆን ይችላል፣ ሙሉ ጊዜ አገልጋይም ሊሆን ይችላል።
ዳርቻ የሌለው
በሆነ አካሄድ ትክክል ሳይሆን ሲቀር ከተቆጣም እንትን ካለ አኩርፈው በዛው እና ደግሞ ወቅቱ ብዙ አይነት አማራጮች ስንል የተሳሳቱ ብዙ አማራጮች ስላሉ እንደ ክፍት ሆኖ አይነት ነገር ስለሚጠብቃቸው ወደዛም ወደዚህም ወደዛም ወደዚህም ብቻ የተረጋጋ ህይወት እንዳይመሩ ያደርጋቸው።
ተቀባዩ ብዙ ነው።
እኔ በዛ ሁኔታ ውስጥ ስመጣ የአገልግሎት ቀንበር የሚለው ቅድም እንዳልሽው አገልግሎትን መቀበል፣ ኃላፊነትን መቀበል በእነዚህ ሁሉ ስሜቶች ውስጥ ነው ያሳለፍኩት ማለት ነው። ግን እግዚአብሔር የረዳኝ ምንድን ነው፣ ከኋላዬ የሚጸልዩልኝ አሉ። አሁን በዝርዝር አይወራም፣ እንዲሁ ጀነራሉ እያወራ ነው ስለሆነ የሚጸልዩ እናቶች አሉ፣ አባቶች አሉ፣ በእድሜ ማለት ነው የሚጸልዩ የሚመክሩኝ ሰዎች አሉ። በእድሜ እኩያ ደግሞ ሆነው ምሳሌ ደግሞ የሆኑልኝ አሉ ማለት ነው፣ ከፊትም ከኋላም እንዳየሆንኩበት። ስለዚህ በቃ አንዳንድ ነገር ከብዶኝ ከኔም ችግር ሊሆን ይችላል፣ አካባቢም ካለው ችግር ሊሆን ይችላል። በቃ አገልግሎትን ላቆም ስል የተለያዩ ምክሩ፣ ድጋፉ፣ ጸሎቱ፣ እንትኑ ማበረታታቱና ሌሎች በእኔ አይነት መንገድ አልፈው ደግሞ መመለስ መቻላቸው መቀጠል መቻላቸው ያ ይዞኝ እንትን ማድረግ ችያለሁ፣ እግዚአብሔር ረድቶኝ። ግን በዚህ ክፍተት መሀል አንዳንዴ ይህንን ነገር ትንሽ እንኳን ቅምሻው ደግሞ የሌላቸው ልጆች ሳያውቁትም አገልጋይ ሆነው ተገኝተው ልምምዱም የህይወት ሙላቱ እድገቱም ለዛ ነገር የሚያበቃ ቢያንስ አለ ፊት የሚያደርግ ነገር ለዛ ነገር እንኳን የሚያበቃውን ነገር ሳይዙ ሳይታጠቁ በዛው በመደንገጥ ግራ በመጋባት ወይ በተበላሸ የአገልግሎት መስመር መሄድን ይቀጥላሉ። አለበዛ ደግሞ ተሰባብሮ የሆነ ቦታ መቆም ምናምን እንደዚህ አይነት ነገር ይመጣል። ግን በዚህ ሁሉ ውስጥ ግን ቅሬታ ደግሞ የሆኑ ቅድም እንዳልኩት የማነሳቸው ትላንትና challenge ስለሌለ ሳይሆን challenge ም ኖሮ ግን ያን ነገር ተጋፍጠውት እንትን ብለው ደግሞ ለዚህ ክብር ደግሞ ጌታም የሚያበቃቸው ሰዎች አሉ። እና ግን wisely በጣም መደረግ ያለበት ሁሌ እኔም የምመክረው በዚህ አጋጣሚ ወጣቶች የሆናችሁ ከላይ ያሉትን አባቶችን እናቶችን ምክራቸውን መስማት፣ ባርኮታቸውን መቀበል፣ እጃቸውን ሲጭኑ ሲነኩን እንትን አለው ራሱ ማለት ነውና ይህንን ራሱ ለመቀበል እኛም ወጣቶች በበኩላችን የተዘጋጀን መሆን ይገባናል። ወጣቶች አንዱ መክራችሁ ይሄ ነው። የተሰጠንን የአገልግሎት ሸክም በትክክል መወጣት የምንችለው አብረን ከህዝቡ ጋር አብረን ከወንድሞቻችን ከእህቶቻችን አብረውን ከሚያገለግሉ ጋር በፍቅር ተያይዘን በህብረት ተያይዘን እየተናበብን ስንሄድ ነው። እና የኔን ያን የነበረብኝን ሸክም ብዙ አይነት ነገር አሳልፍ ያሉ ስለማይዘረዘር ነው። ግን በትዕግስት አልፌ ዛሬ ላለሁበት ነገር ደግሞ እንድበቃ ያደረገኝ ያም ነው። የጌታ ጸጋ በዛ በኩል ተገልጧል።
እውነት ነው። እግዚአብሔር ይመስገን። እንግዲህ የመጀመሪያው ነገር እግዚአብሔር ሲይዘን ነው ማይለቀን። እኛ ስንይዘው አልፈን መሄድን አንችልም እና በህይወት ያሳለፍናቸው አሁን ላይ ምናልባት ዝርዝር ላንናገር እንችላለን ሁላችንም። ፓስተርም ሳምንት ስትናገር ነበር። ምክንያቱም እንደው ተኮትኩቶ ይሄ ሰው ለዚህ አገልግሎት ያስፈልጋል ተብሎ ስርስሩን ተከታትሎ አምጥቶ ትክክለኛው ቦታ ላይ የሚያስቀምጥ ሰው አለመኖሩ ለቤተ ክርስቲያን አንዱ ትልቅ ተግዳሮት ነው ብዬ አስባለሁ። ምክንያቱም የአብዛኛው ሰው የአገልግሎት ህይወት መንገዱን ስታየው የመጣበት መንገድ በብዙ መከራ በብዙ ፈተና መውጣት ሳትችል እግዚአብሔር ስለያዘ እየመለሰ ትተህ ስትሄድ ስትመለስ፣ ፍቅሩ ሲያሸንፍ no ብለህ ስትወጣ እንደገና እግዚአብሔር እያባበለ ሲመልስ ቅሬታዎቹን እግዚአብሔር በቤቱ አስቀምጧል። እና ብዙዎች እንግዲህ አሁን ቤተ ክርስቲያንን እያገለገሉ ያሉ አባቶች በብዙ ፈተና ውስጥ መጥተው እዚህ እንዳደረሱት ቤተ ክርስቲያንን እናውቃለን። ያው ጥቂት አብረን በተሰጠን እድሜ አብረን እንዳሳለፍ ነው ሁሉና ሁልጊዜ ጥያቄ የሚሆንብኝና ልቤ የሚያዝንበት ነገር ደግሞ አለ። ቤተ ክርስቲያን ታሳድግ ታሳድግና ልክ ለአገልግሎት ብቁ ሲሆን መቀበል ትቸግራታል። ታሳድጋለች። ቅድም እንዳልነው ከህፃንነት ጀምሮ የወጣትነትን የእድገት ደረጃችንን ጨርሰን እስክንመጣ ድረስ እነዚህ ልጆች ግን ብቁ ሆነው አገልግሎትን መቀበል ደረጃ ላይ ደርሰው ቀንበሩን መሸከም የሚችሉበት ደረጃ ላይ ያንን አቅም እንዲወጡ እድሉን አትሰጥም። እና እንደው ጥቂቶች ናቸው እዛው ያደጉበት church ላይ የአገልግሎትን ቀንበር ተሸክመው ወንጌላዊ የሚሆኑ፣ ፓስተር የሚሆኑ፣ ሌሎች አገልግሎቶችንም ተቀብለው ያደጉባትን ቤተ ክርስቲያን እንድትቀጥል የሚያደርጉ። ስለዚህ አሁን አንተም አንዱ የዚህ ተጠቂ ነህ። በእርግጠኝነት መናገር ስለምችል ነው እሱ። ምክንያቱም እየጠበቅን ሌላ ጋር አገኘንህ ማለት ነው። እየጠበቅን ሌላ ጋር አገኘንህ ብዬ ብል እንደው ማጋነን አይሆንብኝም። እና ቤተ ክርስቲያን ይሄንንም እንድታስብ እፈልጋለሁ። ተግዳሮት ብዬ ከምጠራው አንዱ የራሷን ያሳደገቻቸውን ልጆች መቀበል ይቸግራታል። ምክንያቱ ምን እንደሆነ አላቅም። እንግዲህ ምናልባት እዛ ጋር የሚያገለግሉ አገልጋዮች ምክንያቱም በግልጽ ሊያስቀምጡ ይችሉ ይሆናል፣ እንግዲህ ክፍተቱ ምን እንደሆነ። እና አንተም የገጠመህ ነገር ይሄ ነው ብዬ አስባለሁ። እና ይሄን እስቲ ትንሽ ብትገልጽልን።
አዎ፣ በአንድ መልኩ ትንሽ መታየትም ያለበት አንድ ጊዜ አንድ ፓስተር ሲናገር ሰምቻለሁ። ብዙ ጊዜ እዚች pulpit ጋር ስላያችሁኝ ቅር እንዳይላችሁ pulpit ኡ አንድ ነች ብሏል። ማለት የአገልግሎት ሁሉ እንትን አንዷን pulpit የማሰብም ችግር አለ ብዙ ጊዜ። እንደው ያው እንደ ዘማሪ መቼም ስለ ዝማሬ ይገባሻልና አንድ ሰው ድምፁ ጥሩ ስለሆነ መዘመር ስለቻለ ብቻ እዛ ጋራ ወጥቶ የመዘመር ግዴታ የለበትም። ወይንም ደግሞ ልዘምሬ ማለት ግዴታ ይሄ ምናልባት ይህ ሰው effective የሚሆንበት እንግዳን የመቀበል አገልግሎት ቢሆን የተሰጠውም ስጦታው በትጋት ሊያደርገው የሚችለው ሳያቋርጥ ሁል ጊዜ ሊያደርገው የሚችለው እንደዚህ አይነት እንኳን አገልግሎት ቢሆን አገልግሎት ውስጥ እዛ አገልግሎት ውስጥ ገብቶ effective መሆን ይችላል። እና የመድረክ focus አለ ብዙ ጊዜ ማለት ነው። አላቅም ብቻ ጌታን እየፈራሽ እየወደድሽ ስትሄጂ መታየትን የምትናፍቂ እንትን የምትይ ምናምን ሳትሆኚ ትንሽ ቆጠብ ያዝ የሚያደርግሽ ነገር አለ። እዛ ቦታ ላይ ምንድን ነው መናገር ያለብኝ፣ ምንድን ነው ማድረግ ያለብኝ፣ ምንድን ነው እንትን ማለት ያለብኝ የሚለውን ነገር ራሱ እንድታስብ የሚያደርግሽ ቦታ ነው። ከዚህ አንጻር አንድን ቦታ ከመፈለግ የሆነች አገልግሎት ማለት ይሄ ነው የሚል ግንዛቤ ከአገልግሎት ትምህርትም ከአስተዳደግም ያው ፓስተር ብዙ በዚህ ላይ ሀሳብ እንዳነሳ አስባለሁ። ከልጅነት ጀምሮ ቅድም የተነሳም ሀሳብ አለ። ያንን ቅርጽ ይዞ ስላላደገ የአገልግሎት ስጦታ ውስን ሆኖ ስለሚያየው ያንን ይጠብቃል። ከዛስ ሌሎችም ደግሞ የሚያዩ እንዴት እከሌ ወጥቶ አላገለገለም ይላሉ። መድረክ ላይ እንዴት ወጥቶ አላገለገለም ይላሉ። ይሄኛው side እንደው በታሳቢነት ይቀመጥ ብዬ ነው እንዳለ ሆኖ አንቺም ደግሞ ያልሽው አይነት ደግሞ ችግር አለ። እሱ ከምን የመጣ ነው? ብዙ ጊዜ ያበላሻል። እኛ በልጅነት ስናድግ እንደምንሆነው ተው አትንካ፣ እንትን አትበል፣ ቆይ ገና ነው ስታድግ ምናምን የምንላቸው ነገሮች ሰው ብስል ብሎ አልቆ ለሆነ ነገር የሚቀርብ ይመስለናል። እና ከዚህም ችግር የተነሳ በአግባቡ ወይም መድረክ እያገኙ እንበለው እሺ፣ የፑልፒቱ ጋር ያለውን ብቻ ሳይሆን የአገልግሎቱ መድረክ የተለያየ ነው። ያ ነገር እየተሰጣቸው እድሉ እየተሰጣቸው የማደግ ነገር ስለሌለ እምነት ይጠፋል። የሆነ ጊዜ ብቅ ሲል የሆነ ነገር መታየት ሲጀምር አሳልፎ እንትን የማድረግ ችግር ይከሰታል። ከዛ የተነሳ ነው አንዳንዶች ለማመን ስለሚቸገሩም በአገልግሎት እንትን ወጣቶችን አያሰማሯቸውም። ኃላፊነት የመስጠት ነገር አለ። ወይ ደግሞ በጣም ከታወቁ በኋላ በጣም እርግጠኛ ነኝ ብዙ አገልጋዮች፣ እኔ ብዙ ዘማሪዎችን ታሪክ አውቃለሁ። ብዙ ቦታ ከዘመሩ በኋላ ነው ቸርቻቸው መዝሙር የተሰጣቸው እና ሌላ ጋ አገልግለው አገልግለው እንትን ብለው ማለት ነው።
ሌላ ጋ አገልግለው ሌላ ጋር በስለው ተመልሰው ሲመጡ ማለት ነው።
አዎ፣ በጣም እንደዚህ አይነት ነገር አለ እውነት ለመናገር።
እንግዲህ ያ ክፍተት ነው፣ በቃ ግልጽ ነው፣ የሚያስማማን ነው። እዛ ላይ መሰራት አለበት። ግን ከልጅነት እንደተባለው ካደጉ እንደ ልጅነታቸው አገልግሎትን ባላቸው ስጦታ ልክ እየያዙ ከሄዱ ስጋትም አይሆኑም። By the way አትሰጊም እኮ 11 ልጅ 18 ዓመት ሆነ ብለሽ አትሰጊም።
ያሳደግከው ልጅ በምን ታስበዋለህ?
አዎ፣ 17 ዓመቱ ላይ ሲያገለግል የነበረ አንድ ልጅ 18 ዓመቱ ሆነ ተብሎ አይሰጋም። 18 ዓመቱም ላይ እያደገ ነው። እኔም ከኋላ አስፈላጊውን ድጋፍ እያደረግኩለት እስከሆነ ድረስ እያደገ ነው። ስለዚህ ኃላፊነትን ለመውሰድ ያን ያህል የሚፈራበት ምናምን አይሆንም እና ኃላፊነትን መስጠት የመፍራትም ችግር ነው። እንደዛ ነው። ሌላው ምናልባት ፓስተር ያግዘኛል። በኢትዮጵያ ቤተክርስቲያን ታሪክ አብዛኛዎቹ እንትኖች የመሪዎች መቀያየር አለ፣ የመሪዎች መለዋወጥ አለ። ረጅም ጊዜ አንድ ልጅ ከልጅነቱ የሚሆን እስከ ወጣትነት ወይም ከአዳጊ ወጣትነት እስከ ወጣትነት በደንብ ወደ አገልግሎት እንትንም እስከሚገባ ድረስ ቢያንስ የ8 የ9 ዓመት እንኳን እንትን አንድ መሪ ጋር ማሳለፍ ቢችል፣ ቁጭ እንትን ማለት ቢችል፣ ከህይወትም ልምምድ ከብዙ ነገር አንጻር ተቀርጾ እንትን አድርጎ ይሰራል። ስለዚህ ባህሪው ይታወቃል። የመሪዎች ልውውጥ ግን ካለ ብዙ ጊዜ በቤተ ክርስቲያን ውስጥ የሚመጣ አንደኛው መሪ ስለማን ምን ማንነት አያውቅም። ስለዚህ ያ አይነት ክፍተትም church ውስጥ አለ። ግን ረጅም ጊዜ አብረው ያሳለፉ ፓስተሮችን ምናምን ሳይ ብዙ ቸርቾች ውስጥ አምነዋቸው ከልጅነታቸው ጀምሮ ለአገልግሎት ያበቋቸው ብዙ ልጆች አሉ እና ይሄም እንደው ቢታይ ብዬ ነው ጎን ለጎን። ጌታ ግን አሁንም መፍትሄ ስላለው ነው፣ መንገድ ስላለው ነው እንደዚህ አይነቱ ፕሮግራም ላይ እንግዲህ እየመጣን ያለ ነው።
እግዚአብሔር አምላክ የተባረከ ይሁን። ውድ ተመልካቾቻችን እንግዲህ አሁንም ጥያቄዎቻችን ብዙ ናቸው፣ እንቀጥላለን። ከተመልካችም የመጡ ጥያቄዎች አሉ። የዚህኛውን ሳምንት ፕሮግራም እዚህ ላይ እናጠቃልላለን። ሳምንት በዚሁ ፕሮግራም ተመልሰን ወደ እናንተ እንመጣለን። ቀሪውን የኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች እየተከታተላችሁ እንድትቆዩ በጌታ ፍቅር እንጋብዛለን። መልካም ሳምንት።